ሰላም ለእናንተ ይሁን ውድ የእግዚአብሔር ወንድና ሴት ልጆች፣ በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የረዳንና ያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። መጽሐፍ ቅዱስ ሲናገር ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪ ዘር ለበላተኛ መብል እንዲሰጥ ሳያደርግ በከንቱ እንደማይመለስ ሁሉ ከአፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የምሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ፍቃዱን፣ ሐሳቡን፣ ዓላማውን፣ አጀንዳውን፣ ፕሮግራሙን ወደ ሰው ልጆች የሚገልጠው በቃሉ አማካኝነት ነው። ሰውን የሚያድነው፣ የሚታደገው፣ የሚፈውሰው፣ የሚባርከው፣ የሚያጽናናው፣ የሚያንጸው ቃሉን በመጠቀም ነው። ዛሬም እግዚአብሔር በቃል ውስጥ አልፎ ያስተምረናል፣ ይናገረናል፣ ፍቃዱን ሐሳቡን ያሳውቀናል። ክብር ሁሉ ለኢየሱስ ክርስቶስ ይሁን። እንግዲህ ይህ ትምህርታችን የይቅርታ ትምህርት ነው። ዛሬ ደግሞ ይቅርታ ክፍል 4ን አብረን የምንመለከት ይሆናል። ከክፍል 1 እስከ ክፍል 3 የተለያዩ ነጥቦችን ልንመለከት ችለናል። ዛሬ ደግሞ በክፍል 4 ትምህርታችን እግዚአብሔር አምላክ ይናገረናል፣ ያስተምረናል፣ ፍቃዱን ሐሳቡን ያሳውቀናል። መጽሐፍ ቅዱሳችን ሲናገር እንዲህ ይላል። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 6 ከ14 ጀምሮ፣ በማቴዎስ ወንጌል ምዕራፍ 6 ከ14 ጀምሮ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር ማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም ይላል። ክብር ለኢየሱስ ይሁን። So ይቅርታ ክፍል 4ን ዛሬ እንመለከታለን። ጌታ ኢየሱስ የተባረከና የተመሰገነ ይሁን። ይህን ትምህርት የምትሰሙ ሰዎች ከዚህ ቀደም ያስተማርኳቸውን፣ ከዚህ በኋላ ማስተማራቸውን ወይም የዚህን ትምህርት ተከታታይ ክፍልን ማግኘት የምትፈልጉ ሰዎች ካላችሁ ከዚህ ትምህርት መጨረሻ ላይ በማስቀመጠው አድራሻ ልታገኙኝ ትችላላችሁ። ይህን ትምህርት የምትሰሙ ሰዎች በሙሉ ትምህርቱን ደጋግማችሁ እንድትሰሙት፣ ከሰማችሁ በኋላ ከህይወታችሁ ጋር ተዋህዶ እንዲጠቅማችሁ እንድትጸልዩበት፣ እንዲሁም ለሰዎች ሁሉ share እንድታደርጉት በጌታ ፍቅር ጠይቃለሁ። ለሚያምንም ለማያምን ሰው ሳይቀር ይሄ ትምህርት በጣም ወሳኝ አስፈላጊና ፈዋሽ ነው። ክትባት ብየዋለሁ። በቃ ይሄ ይቅርታ ትምህርት ክትባት ነው። ጓደኝነትን ይከትባል፣ እጮኝነትን ይከትባል፣ ትዳርን ይከትባል፣ ሰዎችን ከጠላት ሐሳብ ያስመልጣልና share በማድረግ እንድትተባበሩ በጌታ ፍቅር ሁላችሁንም እጠይቃለሁ። አጭር ጸሎት ጸልየን ወደ ትምህርታችን እንገባለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር አባትና አምላክ ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ በቃል ጻፈ። በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ስላለ እጅግ አድርጌ አመሰግንሃለሁ። ጌታ ሆይ በዚህ ሰዓትም ስለ ይቅርታ እየተማርን ነው። በዚህ በይቅርታ ትምህርት ውስጥ አልፈህ በኢየሱስ ስምና ስልጣን ይቅር ባዮች እንድታደርገን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በኢየሱስ ስም በዚህ ትምህርት ውስጥ በጥላቻ በቂምና በበቀል ስሜት ውስጥ ያሉ ሰዎችን እንድትፈውሳቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጴጥሮስ በሚናገርበት ሰዓት ላይ ቃሉን በሰሙት ላይ መንፈስ ቅዱስ ወረደባቸው ተብሎ ጻፈ። ይህንን ትምህርት በሚሰሙ ሰዎች ላይ የይቅርታ መንፈስ ይቅር ባይነት እንዲፈስባቸው በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ይህ ስለሚሆን አመሰግንሃለሁ። እርዳን፣ ጸጋህን አብዛልን በኢየሱስ ስምና ስልጣን አሜን። ይቅርታ ክፍል 4ን እንመለከታለን። ክብር ለኢየሱስ ይሁን። እንግዲህ ከክፍል 1 ጀምሮ የተመለከትነውን ያው በወፍ በረር ተናግሬው አልፋለሁ። እንግዲህ ይቅርታ ማለት ምን ማለት ነው? ይቅርታ ማለት መተው፣ መርሳት፣ መሸፈን፣ አሳልፎ ለመስጠት ወይም እድልን መስጠት ነው ብዬ አመልክቻችኋለሁ። በመዝሙር 32 ቁጥር 1 ላይ መተላለፉ ይቅር የተባለችለት ኃጢአቱም የተሸፈነለት እንዴት ብሩክ ነው ይላል። መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው። መዝሙር 32 ቁጥር 1። ይቅርታ ምንድን ነው? ይቅርታ የእግዚአብሔር ባህሪ ነው። ይቅርታ የእግዚአብሔር ባህሪ ነው። መዝሙር 86 ቁጥር 5 አቤቱ አንተ መሐሪና ይቅር ባይ ነህ፣ ምሕረትም ለሚጠሩ ሁሉ ብዙ ነውና። መዝሙር 86 ቁጥር 5 ላይ አቤቱ አንተ መሐሪና ይቅር ባይ ነህ፣ ምሕረትም ለሚጠሩት ሁሉ ብዙ ነውና። መዝሙር 103 ቁጥር 6፣ መዝሙር 103 ቁጥር 6 እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። እግዚአብሔር ምንድነው? ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። ስለዚህ ይቅርታ ማለት የይቅርታ ትርጉም አንድ ሰው ይቅር ብሏል ስንል ትቷል፣ ረስቷል፣ ሸፍኗል፣ አሳልፎ አይሰጥም፣ እድልን ይሰጣል እያለ ነው። ይቅርታ ምንድን ነው ስንል ይቅርታ የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ነው። እግዚአብሔር ከሚታወቅበት ባህሪው አንዱ ይቅር ባይነት ነው። የእግዚአብሔር ባህሪ ነው። ምን? ይቅርታ። ክብር ለኢየሱስ ይሁን። ሶስተኛ የተመለከትነው ሐሳብ ክርስትናና ይቅርታ ነው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። አንድ ሰው እኔ ክርስቲያን ነኝ ብሎ ነገር ግን ይቅር ማለት ካልቻለ ያ ሰው ክርስቲያን አይደለም። አንድ ሰው እኔ ድኛለሁ፣ እኔ በጌታ ነኝ፣ እኔ የወንጌል አማኝ ነኝ፣ እኔ ክርስቲያን ነኝ ብሎ የበደለውን፣ ያሳዘነውን፣ ያስከፋውን፣ ቅር ያሰኘውን ሰው ይቅር ካላለ፣ በምትኩ በጥላቻ በቂምና በበቀል ስሜት ውስጥ ካለ ያ ሰው ክርስቲያን ሳይሆን ደህንነት የገባው ዓለማዊ ነው ማለት ነው። ስለዚህ ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትና የተመሰረተው በይቅርታ ነውና፣ ስለዚህ ክርስቲያኖችም ይቅር ባይ መሆን አለብን። በማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28 እንዲህ ይላል። ማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28 እንዲህ ይላል። ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱ በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነውና። አሜን። ማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28። ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛም ክርስቲያኖች በይቅርታ መኖር አለብን። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛም ክርስቲያኖች ይቅር ባይ መሆን አለብን። ኤፌሶን ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። ጌታ ይባረክ። ኤፌሶን ምዕራፍ 4 ቁጥር 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። አያችሁ፣ እግዚአብሔር በክርስቶስ ብዙ ኃጢአታችን ይቅር እንዳለን እኛም እርስ በርሳችን ይቅር መባባል አለብን። By the way፣ ሰው የበደሉትን ሰዎች ይቅር ማለት የማይችል ሰው እግዚአብሔር ይቅር እንዳለው የማያውቅ ሰው ነው። እግዚአብሔር ብዙ ኃጢአቱን ይቅር እንዳለው የገባው ሰው የሰዎችን ትንሿን ነገር ይቅርታ ለማድረግ አይከብደውም ማለት ነው። ስለዚህ ክርስቲያን ነኝ ብላችሁ ነገር ግን የበደላችሁን ሰው ይቅር የማትሉ ከሆነ፣ የትዳር አጋራችሁን፣ የስራ ባልደረባችሁን፣ የፍቅር ጓደኛችሁን፣ የምታውቋቸውን ሰዎች የገንዘብ የወሰዱባችሁን፣ ስማችሁን ያጠፏችሁን፣ ልባችሁን የሰበሩትን፣ ያሳዘኗችሁን፣ የጎዱኝ የምትሏቸውን ሰዎች ይቅር የማትሏቸው ነገር ግን እንዳደረጉባችሁ ለማድረግ ቀንና አጋጣሚ የምትጠበቁ ከሆነ እናንተ ክርስቲያን አይደላችሁም፣ ደህንነት የገባችሁ ዓለማውያኖች ናችሁ ማለት ነው። ስለዚህ ይህንን አውቀን እግዚአብሔር በክርስቶስ ብዙ ኃጢአታችንን ይቅር ስላለን እኛም እርስ በርሳችን ይቅር መባባል አለብን። So ይቅርታ በጣም ወሳኝ አስፈላጊ ነገር ነው። ሌላው የነገርኳችሁ ይቅርታ አለማድረግ ኃጢአት መሆኑን ነግሬያችኋለሁ። ይቅርታ አለማድረግ ኃጢአት ነው። ይቅርታ አለማድረግ ኃጢአት ነው። አሁን አንዳንድ ሰዎች ላይዘሙቱ ይችላሉ፣ ላይዋሹ ይችላሉ፣ ላይጠጡ፣ ላይሰክሩ ይችላሉ። የተገለጠ የስጋ ስራ ላይሰሩ ይችላሉ። የተገለጠ የስጋ ስራ ላይሰሩ ይችላሉ። አንዳንድ ሰዎች የተገለጠ የስጋ ስራ ላይሰሩ ይችላሉ። ላይዘፍኑ ይችላሉ፣ ላይዘሙቱ ይችላሉ፣ ላይሰርቁ ይችላሉ፣ ላይዋሹ ይችላሉ። ሌሎችንም የስጋ ስራዎችና ሌሎች ኃጢአቶችን ላይሰሩ ይችላሉ። ሊጾሙ ይችላሉ፣ ሊጸልዩ ይችላሉ፣ church ውስጥ ሊተጉ ይችላሉ። እና ሰው በቃ ሲያቸው እንደሱ በሆንኩ ምናምን ሊባሉ ይችላሉ። ነገር ግን በውስጣቸው ቂም ካለ፣ ቅሬታ ካለ ግን በጣም የከሰሩ ናቸው። ምክንያቱም ይቅርታ በጣም ወሳኝ አስፈላጊ ነገር ስለሆነ በዚህ ዘመን እንደውም ብዙ ሰዎችን ሕይወታቸውን የያዘባቸው ነገር የተገለጠ የስጋ ስራ የሆኑ ኃጢአቶችን ሸሽተው፣ የተገለጡትን የስጋ ስራዎችን ሸሽተው፣ ነገር ግን እንዲህ አይነት ነገሮችን ይቅር አለማለትን፣ ክፋትን በውስጣቸው በመያዝ ብዙዎች ሕይወታቸውን ነገራቸውን ሲያበላሹ እንመለከታለን። ሰው ቢዋሽ አንዴ ነው የሚዋሸው። ይቅርታ ያላረገ ሰው ግን 24/7 ነው ኃጢአት የሚሰራው በውስጡ ስለሚቀመጥ። ስለዚህ ይቅርታ አለማድረግ ኃጢአት ስለሆነ የኃጢአት ደሞዝ ደግሞ ሞት ነው። ሞቱ ደግሞ የዘላለም ሞት ስለሆነ የዘላለም ሞት ላለሞት ከፈለግን ይቅር በማለት ራሳችንን ልንፈውስ ያስፈልገናል ማለት ነው። አራተኛ የተመለከትነው ሐሳብ የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምን ይጠቅማል ነው። የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምን ይጠቅማል በሚለው ትምህርታችን ውስጥ ብዙ ሰዎች የበደሏቸውን ሰዎች ይቅር ማለት የማይችሉት የይቅርታ አስፈላጊነትና ይቅር ያለ ማለት ጉዳት ስለማይገባቸው ነው። አንድ ሰው የይቅርታ አስፈላጊነትና ይቅር ያለ ማለት ጉዳቱን ሲረዳ ሰዎች ሲበድሉት ይቅር የሚለው ለሰዎቹ ብሎ ሳይሆን ቅድሚያ ለራሱ ብሎ ነው። እና የይቅርታ አስፈላጊነትና ይቅር ያለ ማለት ጉዳት ከገባን ማለት ነው። የይቅርታ አስፈላጊነትና ይቅር ያለ ማለት ጉዳት ከገባችሁ የበደሏችሁን ሰዎች ይቅርታ የምታደርጉላቸው በቃ እነሱ የህሊና እረፍት እንዲኖራቸው ሳይሆን እናንተ ወደ በረከታችሁ ለመግባት ነው። ምክንያቱም ጥቅሙ ለራስ ስለሆነ ነው። ስለዚህ ብዙ ሰዎች የይቅርታን አስፈላጊነትና ይቅር ያለ ማለትን ጉዳቱን ስለማያውቁት ይቅርታ አያደርጉም። አንዳንድ ሰዎች ደግሞ ይቅርታ ማድረግ ማለት ምን ማለት እንደሆነ አያውቁትም። ቅድም ብያችኋለሁና ከክፍል 1 ላይም ተናግሬያለሁ። ይቅርታ ማለት መተው ነው፣ መርሳት ነው፣ መሸፈን ነው፣ አሳልፎ አለመስጠት፣ እድልን መስጠት ነው ብያችኋለሁ። እና አንዳንድ ሰዎች በቃ እኔ ይቅር ብዬዋለሁ ይሉና ግን አይረሱትም፣ ግን አይተውትም፣ ግን አሳልፈው ይሰጡታል፣ ግን እድል አይሰጡትም። እና እነዚህም ሰዎች ይቅርታ ማድረግ እንዴት እንደሆነ ስለማያውቁ ነው የሚሳሳቱት። ይቅርታ ማድረግ ማለት ይቅር ብያለሁ ብሎ በቃል መናገር ብቻ አይደለም። የበደለንን ሰው ይቅርታ አረግንለት ስንል በቃ ይቅርታ አድርጉልኝ ሲል okay እሺ በቃ ተነስ ይቅርታ አድርጉልኝ ብሎ እግራችን ላይ ሲወድቅ ተነስ ተነስ በቃ ይቅር ብያለሁ ማለት አይደለም። ይቅርታ በተግባር የሚገለጥ ነገር ነው። በተግባር የሚገለጥ ነገር ነው። በቃላችን ብቻ ለምሳሌ የሆነ ሰው አስከፋችሁ፣ አሳዘናችሁ፣ ሽማግሌ ልኮ አማላጅ ልኮ ወይም ደግሞ አይኑ በጨው አጥቦ መጥቶ እግራችሁ ላይ ወደቀ። በቃ እግዚአብሔር በክርስቶስ ይቅር እንዳለን እባክህ ይቅር በለኝ፣ እባክሽ ይቅር በይኝ ብሎ እግራችሁ ላይ ወደቀ፣ አለቀሰ፣ ተጸጸተ። ከዛ በቃ እሺ okay ተነስ ይቅር ብያለሁ ብለን በዚህ የሚያበቃ አይደለም። ይቅር ስንለው እንተውለታለን፣ እንረሳለታለን፣ እንሸፍንለታለን፣ አሳልፈን አንሰጠውም፣ እድልን እንሰጠዋለን ማለት ነው። እና ብዙ ሰዎች ይቅርታ እንዴት ማድረግ እንዳለባቸው፣ ይቅርታ ማድረግ ማለት መተው ነው። መተው ማለት ምንድን ነው? በድሏቸዋል አይደለም? አዎ፣ እናንተም መልሳችሁ እሱን አለመበደል ነው። መርሳት ነው። መርሳት ማለት ምን ማለት ነው? ያንን ያደረገባችሁ ነገር ከአይምሯችሁ ከልባችሁ ማውጣት፣ ያንን ነገር ደግሞ አለመናገር። አንዳንድ ሰዎች በቃ ይቅርታ አድርጌልሃለሁ ይሉና በሆነ አጋጣሚ የረሳሁልህ መሰለህ እንዴ ይቅር ብልህም እኮ አልረሳሁልህም ብለው ያችን ኃጢአት mention ያደረጉ ሰውን ያሸማቀቃሉ። ይሄ እንደዚህ አይደለም፣ መሸፈን ነው። መሸፈን ምንድነው? በቃ መደበቅ፣ መሰወር፣ ለሰዎች አለመናገር፣ አሳልፎ አለመስጠት ነው። አለመክሰስ፣ አለማዋረድ እንደማለት ነው። እድልን መስጠት ያ ሰው ወደ ቀድሞ ቦታው እንዲመለስ ማድረግ ነው። እና ብዙ ሰው ከይቅርታ ጋር በተያያዘ ብዙ ስለ ይቅርታ deep የሆነ እውቀቱ ስለሌለው ነው የሚሳሳተው። ስለዚህ የይቅርታ አስፈላጊነት የመጀመሪያው ይቅር የምንለው ለምንድን ነው? የእግዚአብሔር ትእዛዝ ስለሆነ ነው ብያችኋለሁ። የእግዚአብሔር ትእዛዝ ስለሆነ ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። አሜን። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ ጨካኞች አትሁኑ፣ ክፉዎች አትሁኑ ነው የሚለው። ለእኛ ለወንጌል አማኞች ጭካኔና ክፋት ፈጽሞ አልተፈቀደልንም። አንዳንድ ሰዎች እኔ ክርስቶስ ኢየሱስን አምናለሁ፣ እኔ በጌታ ነኝ፣ እኔ የወንጌል አማኝ ነኝ ብሎ ነገር ግን ቸሮችና ርኅሩኆች አይደሉም። እኔ ይገርመኛል። ሰው እየዘመረ፣ ሰው እየሰበከ፣ ሰው church እየመጣ፣ ሰው እየጾመ እየጸለየ፣ ሰው በቃ እኔ የኢየሱስ ተከታይ ነኝ እያለ ቸርና ርኅሩህ አይደለም። ጨካኝ ነው፣ ክፉ ነው። በእውነት ነው። መጽሐፍ ቅዱስ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ነው የሚለው። አሜን። በቃ እኛ ቸሮችና ርኅሩኆች መሆን አለብን። እና ግን ብዙ ሰው ክፉና ጨካኝ ነው። Specially በዚህ ዘመን በእውነት ነው የምነግራችሁ። እኔ በጣም ነው የማዝነው። የወንጌል አማኞች ነን የምንል እኛ ክርስቲያኖች ነን ወይም ጴንጤ ነን የሚሉ ሰዎች እጅግ ጨካኝና ክፉ የሆኑበት ዘመን ላይ ነው የመጣ ነው። በቃ ሰውን ለመጉዳት፣ ሰውን ለማስለቀስ፣ ሰውን ዋጋ ለማስከፈል፣ የሰውን በር ለመዝጋት፣ የሰውን ስም ለማጥፋት፣ የሰውን ነገር ለማበላሸት በቃ ርህራሄ የላቸውም። ጥግ ድረስ ይሄዳሉ። በእውነት ነው የምነግራችሁ። ይሄ ከጌታ ዘንድ አይደለም። እውነቴን ነው የምነግራችሁ። በቃ የወደቀ የማንሳት ባህል የለም። ያዘነ የማጽናናት ባህል የለም። የሳተ የመመለስ ባህል የለም። በአንድ ወቅት ደከመን ሰለችን ሳይሉ ሲያገለግሉ የነበሩ አባቶቻችን ትንሽ mistake ሲገኝባቸው በዘመናቸው ስለ ወንጌል ለከፈሉት ነገር አንድም ቀን thank you ያላላቸው ማህበረሰብ ሊሰድባቸው፣ ሊተቻቸው፣ ሊወግራቸው ምላሱን በእነሱ ላይ ይዘረጋል፣ እጁን በእነሱ ላይ ያነሳል። ይሄ በጣም አደገኛ ነው። እርግማንንም ነው የሚያመጣው። ወገኖቼ መጽሐፉ እንደሚናገረው ኤፌሶን ምዕራፍ 4 ቁጥር 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነው የሚለው። በቃ እኛ ቸርነትና ርኅራሄ ነው የሚያምርብን። ጭካኔና ክፋት አያምርብንም። እውነቴን ነው የምነግራችሁ። ጭካኔና ክፋት ፈጽሞ አያምርብንም። ጨካኝ አትሁኑ፣ ክፉዎች አትሁኑ፣ ቸሮች ሁኑ፣ ርኅሩኆች ሁኑ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይቅርታ ማድረግ የእግዚአብሔር ትእዛዝ ነው። የእግዚአብሔር ትእዛዝ ነው። ስለዚህ የእግዚአብሔር ትእዛዝ ነው። እግዚአብሔር ደግሞ በሚታዘዙ ሰዎች እጅግ በጣም ደስ ይለዋል። የመጀመሪያው ይቅርታ የማድረግ አስፈላጊነትና ጥቅም ይቅርታ የምናደርገው ትእዛዝ ስለሆነ ነው። ስለዚህ አንድ ሰው የበደለውን ሰው ይቅር ሲል የእግዚአብሔር ትእዛዝ እየፈጸመ ነው ማለት ነው። የበደለውን ሰው ግን ይቅር አልልም ካለ የእግዚአብሔርን ትእዛዝ እየተላለፈ ነው ማለት ነው። የእግዚአብሔርን ትእዛዝ አለመፈጸም ደግሞ የእግዚአብሔርን ቃል መናቅ ነው። የእግዚአብሔርን ቃል መናቅ ደግሞ በሕይወታችን ላይ የሚያመጣው ትልቅ የሆነ ጉዳት እንዳለ መጽሐፍ ቅዱሳችን ይናገረናል፣ ደግሞም ያስረዳናል፣ ደግሞም ያስተምረናል ማለት ነው። ክብር ለኢየሱስ ይሁን። ያስተምረናል።
በአንደኛ ሳሙኤል ምዕራፍ 15 ላይ እንዲህ ይላል። በአንደኛ ሳሙኤል ምዕራፍ 15 ከ20 ጀምሮ በኢየሱስ ስም አነባለሁ። አንደኛ ሳሙኤል ምዕራፍ 15 ከ20 ጀምሮ እንዲህ ይላል። ሳኦልም መልሶ እንዲህ አለ፣ እግዚአብሔርን ታዝዣለሁ፣ እግዚአብሔር በላከኝ መሰረት ሄጃለሁ። አማሌቃውያንን በሙሉ አጥፍቼ ንጉሳቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮ ለእግዚአብሔር ከተለዩት መካከል ምርጥ ምርጡን በግና በሬ በጌልጌላ ለአምላክ ለእግዚአብሔር ይሰው ዘንድ ወስደዋል አለው። ሳሙኤል እንዲህ አለው፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባን መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅክ እርሱም ንጉሥ እንዳትሆን ንቆሃል ይላል። እግዚአብሔርን አለመታዘዝ የእግዚአብሔርን ቃል መናቅ ነው። የእግዚአብሔርን ቃል መናቅ ደግሞ እኛንም እንድንናቅ ያደርገናል። የእግዚአብሔርን ቃል ስለናቅክ እግዚአብሔር ንጉሥ እንዳትሆን ንቆሃል። እግዚአብሔር ፓስተር እንዳይሆኑ የሚንቃቸው፣ ዘማሪ እንዳይሆኑ የሚንቃቸው፣ ዶክተር እንዳይሆኑ የሚንቃቸው፣ አባት እንዳይሆኑ የሚንቃቸው፣ ባለትዳር እንዳይሆኑ የሚንቃቸው፣ ትልቅ ሰው እንዳይሆኑ የሚንቃቸው ሰዎች ምን አይነት ሰዎች ናቸው? ቃሉን የሚንቁ ሰው። የእግዚአብሔርን ቃል አለመታዘዝ የእግዚአብሔርን ቃል መናቅ ነው። ስለዚህ የበደለህን ሰው ይቅርታ አለማድረግ፣ የበደለሽን ሰው ይቅር አለማለት የእግዚአብሔርን ቃል አለመታዘዝ ነው። የእግዚአብሔርን ቃል አለመታዘዝ ደግሞ የእግዚአብሔርን ቃል መናቅ ነው። የእግዚአብሔርን ቃል መናቅ ደግሞ እርግማንን ያመጣል፣ እንድንናቅ ያደርገናል። እንዲሁም ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ትጠብቃላችሁ አለ። ብትወዱኝ ትእዛዜን ትጠብቃላችሁ አለ። የእግዚአብሔርን ትእዛዝ መጠበቅ እግዚአብሔርን መውደድ ነው። ለእግዚአብሔር ያለንን ፍቅር የምንገልጥበት መንገድ አንዱ የእግዚአብሔርን ትእዛዝ በመጠበቅ ነው። ከእግዚአብሔር ትእዛዛቶች ውስጥ አንዱ ደግሞ እግዚአብሔርና እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነው። ስለዚህ የበደለን ሰው ይቅር ስንል ለእግዚአብሔር ያለንን ፍቅር እየገለጥን ነው። የበደለንን ሰው ይቅር ስንል ለኢየሱስ ያለንን ፍቅር እየገለጥን ነው። የበደለንን ሰው ይቅር አንልም፣ የበደለኝን ሰው ይቅር አልልም ስንል ግን ኢየሱስን እንደማንወደው በተግባር እያሳየን ነው። So እኔ ኢየሱስን እወደዋለሁ፣ እኔ እግዚአብሔርን እወደዋለሁ የሚል ሰው ካለ ትልቅም ተበደል ትንሽም ተበደል፣ የቅርብም ሰው ይበድል፣ የሩቅ ሰው ይበድል፣ የበደለህን ሰው ይቅር ማለት አለብህ። ክብር ለኢየሱስ ይሁን። So አንድ ሰው ይቅርታ ካደረገ ይተዋል፣ ይረሳል። ኢየሱስ ጌታ ነው። አሳልፎ አይሰጥም። ክብር ለኢየሱስ ይሁን። ይሸፍናል፣ ደግሞ እንደገና እድልን ይሰጣል። አንድ ሰው ይቅርታ ካላደረገ ግን በጥላቻ ልቡ ይሞላል፣ ቂም ይይዛል፣ ሊበቀል ይዘጋጃል። ከተሳካለት በቀሉንም ያከናውናል። ግን በራሱ ላይ ችግር መዘዝን፣ ችግር መከራን ወደ ህይወቱ ሰብስቦ ያመጣል። So እግዚአብሔር በክርስቶስ ይቅር እንዳለን እኛም እርስ በርሳችን ይቅር ልንባባል ያስፈልጋል። ሌላኛው በአራተኛው ሐሳብ ስር ሆኜ ሁለተኛ የይቅርታ አስፈላጊነት ወይም ይቅርታ የማድረግ ጥቅም ምንድን ነው? ሁለተኛው ይቅርታ የዘላለም ሕይወትን ለመውረስ ነው። ይቅርታ የምናደርገው የዘላለም ሕይወትን ለመውረስ ነው። ክብር ለኢየሱስ ይሁን። የዘላለም ሕይወትን ለመውረስ ነው። አንድ ቃል አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 ያለውን ቃል በጌታ በኢየሱስ ስም አነባለሁ። ማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 ያለውን ቃል በጌታ በኢየሱስ ስም አነብላችኋለሁ። እንዲህ ይላል። ማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 እንዲህ ይላል። ከዚያም አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ የዘላለም ሕይወትን አገኝ ዘንድ ምን መልካም ነገር ልስራ ሲል ጠየቀው። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ብቻ ነው። ወደ ሕይወት ለመግባት ከፈለግህ ትእዛዛቱን ጠብቅ አለው። ሰውየው የትኞቹን ትእዛዝ ሲል ጠየቀ። ኢየሱስም እንዲህ አለው፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ እናት አባትህን አክብር፣ ጎረቤትህን እንደ ራስህ ውደድ። ጎልማሳውም ሰውዬ እነዚህንማ ጠብቄአለሁ፣ ከዚህ ሌላ የሚጎለኝ ምን አለ አለው። ኢየሱስ ፍጹም ለመሆን ከፈለግህ ሄደህ ንብረትህን ሁሉ ሸጠህ ገንዘቡን ለድሆች ስጥ፣ በሰማይ ሀብት ታገኛለህ፣ ከዚያም መጥተህ ተከተለኝ አለው ይላል። ክብር ለኢየሱስ ይሁን። ከላይ ያለውን ሐሳብ ከቁጥር 16 ጀምሮ፣ ከዚያም አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ የዘላለም ሕይወት አገኝ ዘንድ ምን መልካም ነገር ልስራ አለው ይላል። መምህር ሆይ፣ አሁን የዚህ ሰውዬ ጥያቄ ምንድነው? ኢየሱስን የዘላለምን ሕይወት አገኝ ዘንድ፣ መንግሥተ ሰማያት እገባ ዘንድ ወይም ደግሞ ከሲኦል እተርፍ ዘንድ፣ ትሉ ከማይሞትበት፣ እሳቱ ከማይጠፋበት፣ ለዘላለም ለቅሶ፣ ጥርስ ማፋጨት፣ ዋይታ ካለበት፣ ለሰይጣን ለመላእክቱ ከተዘጋጀው ከፍርድ ቦታ አመልጥ ዘንድ መንግሥተ ሰማያት እገባ ዘንድ የዘላለም ሕይወትን እወርስ ዘንድ ምን መልካም ስራ ልስራ ብሎ ኢየሱስን ሲጠይቀው፣ ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንዱ ብቻ ነው። ወደ ሕይወት ለመግባት ከፈለግ ትእዛዛቱን ጠብቅ አለው ይላል። በቃ የዘላለም ሕይወትን ለመውረስ ከፈለግ ምን ጠብቅ አለው? ትእዛዛቱን ጠብቅ አለው። ትእዛዛቱን ጠብቅ አለው። ከትእዛዛቶች ውስጥ አንዱ ደግሞ ምንድን ነው ብያችኋለሁ? ከትእዛዛቶች ውስጥ አንዱ ምንድን ነው ብያችኋለሁ? እርስ በርሳችሁ ይቅር ተባባሉ ነው። አሜን። በቃ ይቅር ተባባሉ እኮ ትእዛዝ ነው። የበደሏችሁን ይቅር በሉ፣ ያሳዘኗችሁን ይቅር በሉ፣ በሰው ላይ ቂም አትያዙ፣ ሰውን አትጥሉ፣ ሰውን ለመበቀል ጊዜና ወቅትን አትጠብቁ። ትእዛዝ እኮ ነው። ስለዚህ ይቅርታ ስታደርግ የእግዚአብሔርን ትእዛዝ እየፈጸምክ ስለሆነ የእግዚአብሔርን ትእዛዝ ስትፈጽም ደግሞ የዘላለም ሕይወትን ትወርሳለህ። By the way balance መደረግ ያለበት ነገር አለ። ብዙ ሰዎች የዘላለም ሕይወትን ለመውረስ በቃ አንዴ ከዳንክ ድነሃል ነው። ሰው በልቡ አምኖ በአፉ መስክሮ ይድናል ይሏችሁና በቃ አንዴ ኢየሱስ ክርስቶስን የሕይወት ጌታ ዳኝ አድርገህ ከተቀበልክ ከዛ በኋላ እንደፈለግክም ብትሆን የፈለግከውን ነገር ብታደርግ መንግሥተ ሰማያት ትገባለህ ብለው ኃጢአትን የሚያበረታታ፣ ዓለማዊነትን የሚያበረታታ፣ የስጋ ስራን የሚያበረታታ፣ ሰዎች በቅድስና አለመኖርን የሚያበረታታ የተመታ የሆነ ክፉ አስተምሮ አለ። የተመታ የሆነ ክፉ አስተምሮ አለ። ወገኖቼ ጥንቃቄ ማድረግ አለበት። እምነት ያለ ስራ ከንቱ ነው ይላል መጽሐፍ ቅዱስ ሲናገር። አዎ የዳነው በጸጋ ነው። Of course የዳነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ በከፈለልን ዋጋ ነው የዳነው። አዎ በስራዬ አልዳንኩም፣ በጥረቴ አልዳንኩም፣ ስለሰገድኩ አልዳንኩም፣ ስለ ጾምኩ አልዳንኩም፣ ስለ ጸለይኩ አልዳንኩም፣ ኃጢአት ስላልሰራሁ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ባፈሰሰልኝ በክቡር ደሙ አማካኝነት ከአብ ጋር ታርቄ በዛ ድኛለሁ። ያ ማለት ግን እኔ እንደ ልቤ እንድኖር ይፈቅድልኛል ማለት አይደለም። መዳኔን ዕለት ዕለት እፈጽመዋለሁ፣ ዕለት ዕለት እኖረዋለሁ። ክርስትና የሚኖር ነው እንጂ ክርስትና የሚወራ ብቻ አይደለም። ክርስትና የሚኖር ነው እንጂ የሚወራ ብቻ አይደለም። So የዘላለም ሕይወትን ለማግኘት ከፈለግ የእግዚአብሔርን ትእዛዝ ጠብቅ አለው። እኛ በጸጋ ብንድንም መዳናችንን ግን በስራ እናረጋግጣለን። መዳናችንን በስራ እንኖረዋለን። የእግዚአብሔርን ቃል እንታዘዛለን። የእግዚአብሔርን ቃል እንጠብቃለን። ክብር ለኢየሱስ ይሁን። አትስረቅን፣ አታመንዝርን፣ አትዋሽን፣ በሐሰት አትመስክርን፣ የባልንጀራን አትመኝን፣ ወላጆችን አክብር የሚሉትን ትእዛዛቱን እንፈጽማለን። ክብር ለኢየሱስ። ትእዛዛቱን እንፈጽማለን። ክብር ለኢየሱስ ይሁን። So የዘላለም ሕይወትን ለመውረስ የእግዚአብሔር ትእዛዝ መፈጸም ያስፈልጋል። ከእግዚአብሔር ትእዛዛቶች ውስጥ መካከል አንደኛው ደግሞ ይቅርታ ማድረግ ነው። ስለዚህ ይቅርታ የሚያደርግ ሰው የዘላለም ሕይወትን ይወርሳል። ይቅርታ የማያደርግ ሰው የዘላለም ሕይወትን አይወርስም። ጌታ ኢየሱስን ተቀብያለሁ እኮ፣ አዎ። ጌታን ከተቀበልኩ 38 ዓመት ሞልቶኛል። አዎ። 29 ዓመት እኮ ወንጌል አገልግያለሁ። አዎ። አራት አልበም መዝሙር ለቅቄያለሁ እኮ፣ አዎ። በጣም ብዙ ሺህ ሰዎችን መስክሬ እኮ ወደ ጌታ አምጥቻለሁ። አዎ። በጣም እኮ ትንቢቴ እኮ ጠብ አይልም እኮ አሁንም፣ አዎ። ግን በውስጥህ ቂም ካለ፣ ጥላቻ ካለ፣ የበቀል ስሜት ካለ፣ የበደሉን ሰዎች ይቅርታ ካላደረክላቸው ግን የዘላለም ሕይወትን አትወርስም። ይህንን ማወቅ አለብህ። ስለዚህ ይቅር ማለት የዘላለም ሕይወትን ያስወርሳል። ወገኖቼ ዘምራችሁ ዘምራችሁ የተጣላችሁ እንዳትሆኑ፣ አገልግለን አገልግለን የተጣለን እንዳንሆን፣ ዛሬ የበደሉንን ያሳዘኑንን ያዘንባቸውን ሰዎች ይቅር ማለት አለብን። By the way ሰዎች በእኛ ላይ ካደረጉት በላይ እኛ እግዚአብሔር ላይ ያደረግነው ነገር እኮ ይበልጣል እኮ። ጌታ ኢየሱስ ክርስቶስን እኮ እጀ ጠባቡን ዕጣ ተጣጥለው፣ ልብሱን ተከፋፍለው፣ ጎኑን በጦር ወግተውት፣ ጀርባውን ገርፈውት፣ መስቀል ላይ ሰቅለውት ያላቸው ምንድን ነው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሰዎች እኛ ላይ ካደረጉት በላይ ኢየሱስ ላይ ያደረጉት ነገር ይበልጣል። ስለዚህ ትልቁን ኃጢአታቸውን ይቅር ስላለላቸው በእኛ ላይ የፈጸሙትን ጥቂቷን ነገር እኛም ይቅር የማለት አቅሙ ሊኖረን ያስፈልጋል። ክርስትና ማለት ይሄ ነው። ቂም መጽሐፍ ቅዱሳዊ አይደለም። ጥላቻ ለክርስቲያን አይገባም። በቀል ለወንጌል አማኝ አይገባም። ለሰው ልጅ ሁሉ አይገባም። ይሄ ትምህርት by the way ለእኛ ለወንጌል አማኞች ሰው ለሰው ልጅ ሁሉ የሚያስፈልግ ነው። ለሰው ልጅ ሁሉ። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 3 ከ16 ጀምሮ ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር ልጁን ወደ ዓለም የላከው ዓለምን በልጁ ለማዳን እንጂ በዓለም ላይ ለመፍረድ አይደለም ይላል። ዛሬ በተለያየ እምነት ውስጥ ያላችሁ ሰዎች እንኳን ብትሆኑ በእውነት ነው የምነግራችሁ፣ ሰዎች እናንተ ላይ ካደረጉት በላይ እናንተ እኮ እግዚአብሔር ላይ፣ እናንተ እኮ ፈጣሪ ላይ ያደረጋችሁት ነገር እኮ ይበልጣል።
እሱ በአንዲት ቃል አምላኬ ሆይ ይቅር በለኝ ብላችሁ በፊቱ ስታለቅሱ ይቅር እንደሚላችሁ ሁሉ የበደሏችሁ ሰዎች ይቅርታ ሲጠይቋቸው ይቅር በሏቸው። በቃ ሰው በድሎኛል፣ ሰው አሳዝኖኛል፣ ሰው አስቀይሞኛል ብላችሁ ፈጽሞ ለሰው ልጅ ውስጣችሁ ጥላቻ አይፈጠር። ፈጽሞ ለሰው ልጅ ጥላቻ በውስጣችሁ አይፈጠር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፈጽሞ ለሰው ልጅ ጥላቻ በውስጣችሁ አይፈጠር። ፈጽሞ ቂም በሰው ላይ አትያዙ። ፈጽሞ ሰውን ለመበቀል አታቅዱ። በቀል እግዚአብሔር ስለሆነ፣ ስለዚህ እግዚአብሔር ያዝንባችኋል። ሁል ጊዜ ሰዎች ሲበድሏችሁ እናንተ ብዙ በድላችሁ እኮ ይቅር ብሎ በምሕረቱ እያኖራችሁ አይደል? እስትንፋሱን ሳይወስድባችሁ፣ እጅ እግራችሁን ሳያሳስራችሁ፣ ኢየሱስ ጌታ ነው። ለአደጋ አሳልፎ ሳይሰጣችሁ መውጣት መግባታችሁን እየጠበቀ አይደል? እግዚአብሔር ብዙውን ኃጢአታችን ይቅር ብሎ በሕይወት እንደሚያኖረን ሁሉ እኛም የበደሉን ሰዎች ይቅር ብለናቸው በሰላም ልናኖራቸው ይገባል። እግዚአብሔር ብዙውን ኃጢአታችን ይቅር ብሎ በሕይወት እንደሚያኖረን ሁሉ እኛም የበደሉን ሰዎች ይቅር ብለን በሰላም በደስታ እንዲኖሩ በነፃነት እንዲኖሩ ማድረግ አለብን። በዚህ አጋጣሚ ቂም ይዛችሁ የምትፎክሩ ሰዎች፣ የምትዝቱ ሰዎች፣ ሰውን የምታስፈራሩ ሰዎች take care፣ እረፉ። እግዚአብሔር ብዙውን ኃጢአታችሁን ይቅር ብሎ በሰላም ወጥታችሁ እንድትገቡ ነፃነት ሰጥቷችሁ የለ? ቢዝት እኮ የሚያምርበት እያንዳንድሽ አውቃችኋለሁ፣ የእጃችሁን ሰጣችኋለሁ ቢል እኮ ማንም አይተርፍም። ስለዚህ እግዚአብሔር ለሰራው ኃጢአት ሁሉ ይቅርታ አድርጎልህ ሳለ አንተ የበደሉን ይቅርታ እንድታደርግ የእግዚአብሔር ቃል ያዛል። So የይቅርታ አስፈላጊነት ምንድነው? የዘላለም ሕይወትን የሚያስወርሰን አንዱ እሱ ስለሆነ ነው። የፈለገ ሰው መንፈሳዊ ቢሆን፣ የፈለገ ሰው በጌታ ቤት ቢመላለስ፣ ይቅርታ የማያደርግ ሰው የዘላለም ሕይወትን አይወርስም። እኔ ደግሞ የዘላለም ሕይወት ነገር ከሚያስቀረኝ ምንም ነገር ይቅርብኝ። ወንድሞቼ፣ ከመንግስተ ሰማያት የሚያስቀረኝ ነገር ጥንቅር ብሎ ይቅር። ኢየሱስ ጌታ ነው። እውነቴን ነው የምነግራችሁ። አዎ፣ ከመንግስተ ሰማያት የሚያስቀረኝ የትኛውም ነገር በኢየሱስ ስም ለዘላለም ይቅር። እንዴ የሆነ ሰው በድሎኛል፣ የሆነ ሰው አሳዝኖኛል፣ የሆነ ሰው አስቀይሞኛል ብዬ ሰውን ነክሼ፣ ሰውን ጨምድጄ ይዤ፣ ሰውን ቀስፌ ይዤ እንዴ ሲኦል ልገባ? ኧረ በኢየሱስ ስም በእውነት የበደላችሁኝ፣ ያሳዘናችሁኝ፣ ያስቀየማችሁኝ፣ ያስከፋችሁኝ፣ ሕይወቴን፣ አገልግሎቴን፣ ቤቴን፣ ኑሮዬን፣ ስሜን በብዙ አቅጣጫ የመታችሁኝ፣ በእውነት ነው ያስለቀሳችሁኝ፣ ብዙ ሌሊቶችን ያለ እንቅልፍ እንዳድር ምክንያት የሆናችሁ ብዙ ሰዎች አላችሁ። በሕይወቴ ውስጥ ብዙ ሰዎች አሉ። ሁሉንም በእግዚአብሔር ፊት ይቅር ብያለሁ። ከፍቅር በስተቀር ዕዳ የለብኝም። ከፍቅር በስተቀር ዕዳ የለብኝም። በእውነት ነው የምነግራችሁ። ከፍቅር በስተቀር ዕዳ የለብኝም። የበደልኳችሁ ሰዎችም አሁንም ይህን ትምህርት እያስተማርኩኝ አውቄም ሆነ ሳላውቅ የበደልኳችሁ፣ ያሳዘንኳችሁ፣ በንግግሬ፣ በተግባሬ፣ በተለያየ ነገር ያስቀየምኳችሁ ሰዎች በእውነት ነው የምነግራችሁ። እኔ ላይ ቂም ይዛችሁ፣ እኔን ጠልታችሁ፣ እኔን ለመበቀል እያሰባችሁ በእኔ ምክንያት ከዘላለም ሕይወት እንድትጎሉ አልፈልግምና በጌታ ፍቅር ይቅርታ ጠይቃችኋለሁ። ይቅር ብላችሁ የዘላለም ሕይወትን ውረሱ። እኔም ይቅር ብያለሁ። ኢየሱስ ክርስቶስ ለዘላለም እስከ ዘላለም ጌታ ነው። ወንጌል እንዲህ ነው ወገን። ይቅርታ በጣም ፈዋሽ ነው። ይቅርታ በጣም ክትባት የሆነ ትምህርት ነው። አይምሮን ይፈውሳል፣ ልብን ይፈውሳል፣ ውስጥን ይፈውሳል። By the way እግዚአብሔር ይቅርታን ይጠቀማል፣ ሴጣን ደግሞ ቂምን ይጠቀማል። ሰማችሁኝ? እግዚአብሔር ይቅርታን ይጠቀማል ለመባረክ፣ ይቅርታን ይጠቀማል ለመፈወስ፣ ይቅርታን ይጠቀማል ነፃ ለመውጣት። ሴጣን ደግሞ ቂምን ይጠቀማል የሰውን ሕይወት ለማበላሸት፣ የሰውን ሕይወት ለማጥፋት። ቂምን ይጠቀማል ሰዎችን ወንጀል ውስጥ ለማስገባት። ቂምን ይጠቀማል ሰዎችን ክፉ ነገር ውስጥ ለማስገባት። ቂምን ይጠቀማል ሰዎችን የሚጸጸቱበት ነገር ውስጥ ለማስገባት። እግዚአብሔር ይቅርታን ይጠቀማል፣ ሰይጣን ደግሞ ቂምን ይጠቀማል። እግዚአብሔር ይቅርታን ይጠቀማል፣ ሴጣን ቂምን ይጠቀማል። ይቅርታን ተጠቅሞ ይፈውሳል። ይቅርታ ተጠቅሞ ይባርካል። ይቅርታ ተጠቅሞ ይቀባል። ይቅርታ ተጠቅሞ ሞገስ ይሰጣል። ይቅርታ ተጠቅሞ እግዚአብሔር ድል መከናወን ይሰጣል። ሰይጣን ደግሞ ቂምን ይጠቀምና ጥላቻን ይጠቀምና የበቀል ስሜትን ይጠቀምና ሰዎችን ወንጀል ውስጥ፣ ኃጢአት ውስጥ፣ የሚጸጸቱበት ነገር ውስጥ፣ ክፉ ነገር ውስጥ ያስገባቸዋል። ግድ የለህም። ቂምን ስታስወግድ፣ ጥላቻ ስታስወግድ፣ የበቀል ስሜት ስታስወግድ ሴጣን ካንተ ይርቃል። ቂምን ስታስወግዱ፣ ጥላቻን ስታስወግዱ፣ የበቀል ስሜትን ስታስወግዱ ሰይጣን ከዙሪያችሁ ይርቃል። ችግር ከዙሪያችሁ ይርቃል። መከራ ከዙሪያችሁ ይርቃል። By the way ጥላቻ፣ ቂምና በቀል ውስጥ ያሉ ሰዎች የጎዱ መስሏቸው ተመልሰው የሚጎዱት ራሳቸው ናቸው። በቀለኛና ኳስ ግድግዳ ላይ የሚወረውር ሰው አንድ ነው። በቀለኛና ኳስ ግድግዳ ላይ የሚወረውር ሰው አንድ ነው። ኳስ ግድግዳ ላይ የሚወረውር ሰው ኳሱ ግድግዳው ላይ ነጥሮ ተመልሶ ራሱ ጋር ነው የሚመጣው። ኳስ ግድግዳ ላይ የሚወረውር ሰው ኳሱ ግድግዳው ላይ ነጥሮ ተመልሶ ራሱ ጋር እንደሚመጣ ሁሉ በቀለኛ ሰውም ተበቅሎ ሰራሁለት፣ የታባቱ አገኘሁት፣ አገልግሎቱን መታው፣ ትዳሩን መታው፣ ስሙን አጠፋው፣ በሩን ዘጋውበት፣ በቃ አሳሰርኩት፣ ከስራ አባረርኩት፣ በቃ የተፈጠረለትን የስራ ዕድል አበላሸውበት ብሎ ደስ ብሎ ሲመለስ ግድግዳ ላይ የሚወረወረው ኳስ ነጥሮ ወደ ወርዋሪው እንደሚመለስ ያ ነገር ተመልሶ ራሱ ጋር ነው የሚመጣው። በእውነት ነው የምነግራችሁ። ኳስ ግድግዳ ላይ የሚወረውርና በቀለኛ አንድ ነው። ችግሩ ተመልሶ ራሱ ጋር ነው የሚመጣው። ተበቅሎ በሰላም የሚተኛ የለም። ተበቅሎ በሰላም የሚወጣ በሰላም የሚገባ የለም። ሌሎች ላይ ያመጣችሁት ችግር፣ ሌሎች ላይ ያመጣችሁት መከራ ተከትሏችሁ ነጥሮ እናንተ ጋር ነው የሚመለሰው። ስለዚህ ሌሎችን ላለመጉዳት ለሌሎች አዝናችሁ ብቻ ሳይሆን ራሳችሁም እንዳትጎዱ ስትሉ ከበቀል ስሜት መውጣት አለባችሁ። በእውነት ነው የምነግራችሁ። በቃ ሌሎችን ካለመጉዳት angle ብቻ ሳይሆን ራሳችሁም ካለመጎዳት በማሰብ ከበቀል ስሜት መራቅ አለባችሁ። ተበቃይ ሰውን የጎዳ ሲመስለው ሰው ላይ ያመጣው ችግር በእጥፍ ራሱ ጋር የሚመጣበት። ስለዚህ የበደሏቸውን ያሳዘኗቸው ሰዎች ይቅር ስትሉ እነሱ የህሊና እረፍት እንዲኖራቸው ብቻ ሳይሆን ለራሳችሁ ስትሉ ነው። ሳትበቀሉ ስትቀሩ አዝናችሁላቸው በሳስ ብቻ ሳይሆን እነሱ ላይ የምታመጡት ችግር በእጥፍ ስለሚመጣባችሁ የራሳችሁን ሕይወት ለመጠበቅ ስትሉ ከበቀል፣ ከቂም፣ ከጥላቻ ሕይወት ራሳችሁን እንድትቆጥቡ እንደ እግዚአብሔር ሰው በእግዚአብሔር ፍቅር በእግዚአብሔር ርኅራሄ እለምናችኋለሁ። ኢየሱስ ክርስቶስ ለዘላለም እስከ ዘላለም ጌታ ነው። So ስለዚህ ይቅርታ ሰዎች የዘላለም ሕይወትን እንዲወርሱ ያደርጋቸዋል። ሰዎች የዘላለም ሕይወትን እንዲወርሱ ያደርጋቸዋል። የዘላለም ሕይወት የሚያስቀርብኝ ነገር ፈጽሞ ከኔ ይራቅ። የዘላለም ሕይወትን የሚያስቀርብኝ ነገር ፈጽሞ ከኔ ይራቅ። ጌታ ይባረክ። ከዚያ አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ የዘላለም ሕይወት አገኝ ዘንድ ምን መልካም ነገር ልስራ ሲል ጠየቀው። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንዱ ብቻ ነው። ወደ ሕይወት ለመግባት ከፈለግ ግን ትእዛዛቱን ጠብቅ አለው ይላል። የእግዚአብሔርን ትእዛዝ መጠበቅ የዘላለም ሕይወትን ያስገኘናል። ከትእዛዛቶች አንዱ ደግሞ ይቅርታ ማድረግ ነው። ይቅርታ ማድረግ አንዱ የእግዚአብሔር ትእዛዝ ነው። ስለዚህ ይቅር የምንለው የዘላለም ሕይወትንም ለመውረስ ይቅር የምንለው የዘላለም ሕይወትንም ለመውረስ ብለን ነው ማለት ነው። ክብር ለኢየሱስ ይሁን፣ አሜን። የዘላለም ሕይወትንም ለመውረስ ስንል ምን እንላለን ማለት ነው? ይቅርታ እናደርጋለን ማለት ነው። ክብር ለኢየሱስ ይሁን። ይቅርታ እናደርጋለን ማለት ነው። የእግዚአብሔር አምላካችን ስም የተባረከና የተመሰገነ። ሁላችን ይሄንን እውነታ ልናውቅ ያስፈልጋል። ሁላችን ይሄንን እውነታ ልናውቅ ያስፈልጋል። ኢየሱስ ክርስቶስ ብቻውን ከዘላለም እስከ ዘላለም ጌታ ነው። ሌላው ሶስተኛው ሐሳብ ይቅርታ ማድረግ አስፈላጊነቱ ወይም የይቅርታ ጥቅም ምንድን ነው ስንል፣ የይቅርታ አስፈላጊነትና የይቅርታ ጥቅም ምንድን ነው ስንል መስዋዕታችን ተቀባይነት እንዲያገኝ ነው። መስዋዕታችን በእግዚአብሔር ፊት የምናቀርበው የትኛውም መስዋዕታችንና ጸሎታችን ተቀባይነት የሚያገኘው በእግዚአብሔር ዘንድ እኛ የይቅርታ መንፈስ ሲኖረን ነው። ይቅር ባይ የሆኑ ሰዎች ጸሎታቸውና መስዋዕታቸው ምስጋናቸው በእግዚአብሔር ፊት ተቀባይነት ያገኛል። ይቅርታ የማያደርጉ ሰዎች ግን ጸሎታቸውና መስዋዕታቸው ምስጋናቸው በእግዚአብሔር ፊት ተቀባይነት አይኖረውም። መጽሐፍ ቅዱሳችን ሲናገር ማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24 እንዲህ ይላል። የማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24 እንዲህ ይላል። የማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24 እንዲህ ይላል። እንግዲህ መባህን በመሠዊያው ላይ በምታቀርብበት በዚያ ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያው በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። ክብር ለኢየሱስ ይሁን። እንግዲህ አለ ማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24፣ እንግዲህ መባህን በመሠዊያ ላይ ስታቀርብ በዚያ ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያው በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ማቴዎስ ወንጌል 6 ከ14 እስከ 15 ለሰዎች ኃጢአታችሁን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይልላችሁም። አያችሁ፣ ለሰዎች ኃጢአታቸውን ምን ብትሉ ይቅር ብትሏቸው የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይልላችሁም። ማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24 እንግዲህ መባህን በመሠዊያ ላይ ስታቀርብ በዚያ ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያው በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ። ኢየሱስ ጌታ ነው። አንድ አባባል አለና ቂም ይዞ ጸሎት ሳል ይዞ ስርቆት አይሆንም ይባላል። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይሆንም። ሌባ የሚያስለው ከሆነ ሌብነት መውጣት የለበትም። ምክንያቱም ሌባ ለመስረቅና ለመዝረፍ የሆነ ቦታ ሲገባ ድምፅ ሳያሰማ ነው። ካሳለ ግን የቤቱ ባለቤቶች ይሰሙና አይሳካለትም። ስለዚህ ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይሆንም። እና በጣም ብዙ ሰዎች ማወቅ ያለብን ነገር በትንቢተ ኢሳይያስ ላይ ሲናገር ምዕራፍ 59 ከ1 እስከ 2 እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 59 ከ1 እስከ 2፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ መስማት አልተሳናትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱን ከእናንተ ሰውሮታል፣ በዚህ ምክንያት አይሰማም። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ መስማት አልተሳናትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱን ከእናንተ ሰውሮታል፣ በዚህ ምክንያት አይሰማም። አያችሁ፣ እግዚአብሔር የማይሰማቸው ሰዎች አሉ። እግዚአብሔር የማይሰማበት condition ኦች አሉ። ጸሎትን የማይሰማበት፣ ምስጋናን የማይቀበልበት፣ አምልኮን የማይቀበልበት፣ ስጦታን የማይቀበልበት አጋጣሚዎች አሉ። ለዚህ ነው ሳል ይዞ ስርቆት፣ ቂም ይዞ ጸሎት አይሆንም። በጣም ብዙ ሰው በጸሎትና በምልጃ ከምስጋና ጋር ልመናውን በእግዚአብሔር ፊት ያቀርባል። በጣም ብዙ ሰው መባ ይሰጣል፣ አስራት ይሰጣል፣ በኩራት ይሰጣል፣ ፍቅር ስጦታ ይሰጣል፣ ለወንጌል ስርጭት ይሰጣል፣ ለደጉ ሳምራዊ አገልግሎት ይሰጣል፣ ለ church ግንባታ ይሰጣል። ወገኖቼ የምናደርገው ነገር በሙሉ እግዚአብሔርም ደስ የሚያሰኘውን መዓዛ አሸተተ ተብሎ ጻፈ። ኖህ ከጥፋት በኋላ መሰዊያ ሰራ፣ ለእግዚአብሔር መስዋዕት አቀረበና እግዚአብሔርም ደስ የሚያሰኘውን መዓዛ አሸተተ ይላል። እግዚአብሔር ወደ አቤል ወደ መስዋዕቱም ተመለከተ ይላል። እግዚአብሔር ወደ መስዋዕታችን እንዲመለከት፣ እግዚአብሔር ምስጋናችንን ደስ የሚያሰኝ መዓዛ ሆኖ እንዲያሸተው፣ እግዚአብሔር ቆርኔሌዎስ ሆይ ጸሎትና ምጽዋት ለመታሰቢያነት በእግዚአብሔር ፊት አድርጎልሃል ተብሎ እንደተጻፈ ጸሎታችን በእግዚአብሔር ጆሮ ደርሶ ዘካርያስ ሆይ አትፍራ ጸሎት ሰምቶላል ተባለ። እግዚአብሔር ጸሎታችሁን ሰምቻለሁ እንዲለን የምንጸልይ ሰዎች፣ የምስጋና መስዋዕት የምንሰዋ ሰዎች፣ የተለያየ ስጦታ ለእግዚአብሔር ቤት ለእግዚአብሔር የምንሰጥ ሰዎች ስጦታችንን እግዚአብሔር እንዲቀበለው፣ ምስጋናችንን እግዚአብሔር እንዲያሸተው፣ ጸሎታችንን እግዚአብሔር ሰምቶ እንዲመልሰው ከፈለግን የበደሉንን ይቅር ማለት አለብን። የበደሉንን ይቅር ሳንል በጥላቻ በቂም በበቀል ስሜት ውስጥ ሆነን 40 ቀንና ሌሊት ብንጾም ብንጸልይ የበደሉንን ይቅር ሳንል ቂምና ጥላቻ የበቀል ስሜት በውስጣችን ኖሮ አደለም በእግራችን ቆመን በእጃችን እያጨበጨብን ይቅርና በጭንቅላታችን ቆመን በእግር እያጨበጨብን ብንዘምር በእግዚአብሔር ዘንድ ተሰሚነት ተቀባይነት አይኖረውም። የበደሉንን ሰዎች ይቅር ሳንል በጥላቻና በቂም ተይዘን በጥላቻና በቂም ተይዘን በጥላቻና በቂም ተይዘን በበቀል ስሜት ውስጥ ሆነን አስራት ብንሰጥ፣ መባ ብንሰጥ፣ በኩራት ብንሰጥ፣ የፍቅር ስጦታ ብንሰጥ፣ አረ ያለንን ሀብታችንን በሙሉ ለእግዚአብሔር ስራ ለወንጌል አገልግሎት ብንሰጥ እግዚአብሔር ያን ስጦታ አይቀበለውም። እግዚአብሔር ከስጦታችን በፊት ሰውነታችንን ሕያውና ቅዱስ መስዋዕት አድርገን እንድናቀርብለት ይፈልጋል። ቸርቿ ልትቀበላችሁ ትችላለች። መሪዎች ሊቀበሏችሁ ይችላሉ። ፓስተሮችም ሊቀበሉ ይችላሉ። እግዚአብሔር ግን አይቀበለውም። ወደ ህይወታችን በረከት የሚያመጣው እግዚአብሔር የሚቀበለው ነው። ወደ ህይወታችን በረከት የሚያመጣው እግዚአብሔር የሚያሸተው ነው። ወደ ህይወታችን መልስ የሚያመጣው እግዚአብሔር የሚሰማው ነው። ብዙ ሰው ይጸልያል፣ ለመልስ መልስ አይመጣም። ብዙ ሰው ያመሰግናል፣ እናንተም ታመልኩኛላችሁ፣ እህልዋችሁን ባርካለሁ፣ በሽታን ከመካከላችሁ አርቃለሁ፣ በምድር መካን ቢጨነግፋ ሴት አትኖርም፣ ረጅም ዕድሜ እሰጥሃለሁ ይላል። ብዙ ሰው ዘመርኩኝ፣ አመለኩኝ፣ የዛሬ ፕሮግራም ደስ ሲል እሰይ ጌታ ይባረክ ሃሌሉያ ውፍ ይላል። ግን በአምልኮ ውስጥ ያለ በረከት ሲያገኙ አንመለከትም። ብዙ ሰው በቃ ይሰጣል፣ አስራት ይሰጣል፣ በኩራት ይሰጣል፣ መባ ይሰጣል፣ የፍቅር ስጦታ ይሰጣል፣ በቃ ለ church ወርቅ ይሰጣል፣ መሬት ይሰጣል፣ መኪና ይሰጣል። ብዙ ሰው ማለት ነው። ግን ስጡ ይሰጣቸዋል በሚለው ቃል መሰረት እሱ ላይ ሰጥቶ ምንም ነገር ሲቀበል አንመለከትም። Why ካላችሁ እግዚአብሔር አልተቀበለውም፣ እግዚአብሔር አላሸተተውም፣ እግዚአብሔር አልሰማውም። በእውነት ነው የምነግራችሁ ወገኖቼ ሆይ በጣም ስለምወዳችሁ በፍቅር እውነትን እነግራችኋለሁ። ትንቢተ መዝሙር ምዕራፍ 51 ላይ በክፍል 3 አንብቤላችኋለሁ አይደለም? ዳዊት እግዚአብሔር ምን አለው? መስዋዕትን ብትወድ ኖሮ ባቀረብኩልህ አለው። መስዋዕትን ብትወድ ኖሮ ባቀረብኩልህ። ዳዊት ኦርዮንን ባስገደለ ሚስቱን ቤርሳቤ ሚስት አድርጎ በወሰደ ጊዜ ነቢዩ ናታን መጥቶ ከገሰጸው በኋላ ሲጸልይ ዳዊት ምን አለ? መስዋዕትን ብትወድ ኖሮ ባቀረብኩልህ፣ ነገር ግን በዚህ ሰዓት ከኔ የምትፈልገው መስዋዕትን ሳይሆን የተዋረደ መንፈስና የተሰበረ ልብ ነው፣ አንተስ ይህንን አትንቅምና።
በቂም ውስጥ ነህ፣ በጥላቻ ውስጥ ነህ። ይቅር ማለት ከብዶሃል። ስጡ ይሰጣችኋል የሚለው ቃል በአንተ ላይ ሊሰራ ያልቻለው ከዚህ የተነሳ ነው። ይቅር ካላልክ ባትሰጥ ይሻልሃል። እውነቴን ነው የምነግራችሁ። ይቅር ካላላችሁ ባትሰጡ ይሻላችኋል። ይቅር ካላላችሁ ባታመሰግኑ ይሻላችኋል። ይቅር ካላላችሁ ባትጸልዩ ይሻላችኋል። ለምን መሰላችሁ? ድንጋይ ላይ ውሃ እንደማፍሰስ ነው። ምንም አይነት ውጤት አይኖረውም። እግዚአብሔር አያውቀውም። እግዚአብሔር መስዋዕታችሁን እንዲቀበል፣ ጸሎታችሁን እንዲሰማ፣ በስጦታችሁም እንዲደሰትበት ከፈለጋችሁ የበደሏችሁን ይቅር ብሏችሁ ያሳዘኗችሁን ሰዎች ምሕረት አድርጋችሁላቸው በይቅርታ መንፈስ በእግዚአብሔር ፊት ልትቆሙ ያስፈልጋል። ወንጌል ይሄና ይሄ ብቻ ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? እግዚአብሔር ከምንም ነገር በፊት እኛን ነው የሚፈልገው። እኛን ከመዝሙራችንም፣ ከጸሎታችንም፣ ከገንዘባችንም፣ ከእውቀታችንም፣ ከአገልግሎታችንም፣ ከጉልበታችንም በፊት እግዚአብሔር እኛን ነው የሚፈልገው። እውነቴን ነው የምነግራችሁ። እንደ church መሪ ይሄን ትምህርት አስተምራችሁ፣ ክብር ለኢየሱስ ይሁን። አዎ ሳስተምራችሁ ህይወታችሁ መሰራት ስላለበት ነው። እኔ አስራት አያሳሳኝም፣ መባ አያሳሳኝም፣ የምእመን ብዛትና ማነስ አያሳሳኝም። እናንተ ክርስቶስ የሞተላችሁ ውድ የእግዚአብሔር ወንድና ሴት ልጆች ናችሁ። በገዛ ደሙ የገዛችሁ ናችሁ። በእናንተ ህይወት አይቀለድም። እውነት ልንነግራችሁ ያስፈልጋል። በእውነት ነው። ይቅር ማለት ካቃተህ፣ በጥላቻ ስሜት ውስጥ ካለህ፣ በቂም ስሜት ውስጥ ካለ፣ በበቀል ስሜት ውስጥ ካለ ምንም ስጦታ አትስጥ፣ እግዚአብሔር አይቀበልህም። አንተን አታመስግን፣ እግዚአብሔር አያሸትልህም። አትጸልይ፣ እግዚአብሔር አይሰማህም። እግዚአብሔር እንዲሰማ ከፈለክ ግን ይቅርታ አድርገህ፣ እንዲያሸትልህ ከፈለክ ይቅርታ አድርገህ፣ ስጦታ እንዲቀበልህ ከፈለክ ይቅርታ አድርገህ ያኔ እግዚአብሔር በሕይወት ታላቅ ነገር ያደርጋል። So ማቴዎስ ወንጌል ምዕራፍ 5 ከ23 24 እንግዲህ መባህን በመሠዊያ ላይ ስታቀርብ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያው በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድም ጋር ታረቅ። ከወንድም ጋር ተጣልቶ፣ ከአገልጋይ ጋር ተጣልቶ፣ ከሚስት ጋር ተጣልቶ፣ ከባል ጋር ተጣልቶ፣ ከስራ ባልደረባ ከጓደኞቹ ጋር ተጣልቶ፣ ከስጋ ዘመድ ተጣልቶ፣ ከሰፈር ሰው ተጣልቶ የሚዘምር፣ ተጣልቶ የሚጸልይ፣ ተጣልቶ ገንዘብ የሚሰጥ ሰው ስጡ ይሰጣችኋል የሚለው አይሰራብህም። እግዚአብሔር ደስ የሚያሰኘው መዓዛ ሽታ የሚለውም ቃል አይሰራብህም። እናንተም ታመልኩኛላችሁ እኔም ባረካችሁ የሚለው ቃል አይሰራብህም። ጸሎት ሰምቶላል የሚል መልስ ወደ አንተ አይመጣም። ታረቅ መጀመሪያ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ስለማይሆን ታረቅ ወንድሜ። ከስራ ባልደረባ ታረቅ። ከማያምኑ ሰዎች ታረቅ። ከትዳር አጋር ታረቅ። ከቤተሰቦቻችሁ ጋር ታረቁ። ተጣልቶ መጾም፣ ተጣልቶ መጸለይ፣ ተጣልቶ መስጠት ውጤት አያመጣም። ኢየሱስ ክርስቶስ ለዘላለም እስከ ዘላለም ጌታ ነው። ስለዚህ የይቅርታ አስፈላጊና ይቅርታ ማድረግ ጥቅሙ የመጀመሪያው የእግዚአብሔር ትእዛዝ ነው። ሁለተኛው የዘላለም ሕይወት ያሰጠናል። ሶስተኛው መስዋዕታችን ተቀባይነት እንዲኖረው፣ ስጦታችን ተቀባይነት እንዲኖረው፣ ጸሎታችን ተሰሚነት እንዲኖረው የሚያደርገው የይቅርታ መንፈስ ነው። ሳትጸልዩ፣ ሳትሰጡ፣ ሳታመሰግኑ ቀርታችሁ አይደለም። በጸሎት፣ በመስጠት፣ በምስጋና ውስጥ ያለው በረከት ወደ ሕይወታችሁ ያልመጣው ብዙዎቻችሁ የይቅርታ ጋር ችግር ስላለባችሁ ነው። በዚህ ቃል መሰረት ራሳችሁን አይታችሁ እንድታስተካክሉ በጌታ ፍቅር አበረታታችኋለሁ። ይቅርታ ክፍል 4ን በዚህ እፈጽማለሁ። በክፍል 5 ሌላውን ሀሳብ እንመለከታለን። እግዚአብሔር ሆይ ስለተናገርከን ስላስተማርከን በኢየሱስ ስም አመሰግንሃለሁ። በሰማነው መሰረት መኖር እንችል በኢየሱስ ስም እርዳን። አቤቱ ይቅር ማለት እንድንችል እርዳን። ጸጋህን አብዛልን። ይህ የሰማነው ለፍርድ ሳይሆን ለሕይወት ይሁነን በኢየሱስ ስም አሜን። ይህን ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህንን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ ሕይወቴ ዳኛ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉ በሚከተሉት አድራሻዎች ታገኛላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜል yaredተስፋዬ770@gmail.com፣ yaredተስፋዬ770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church። ዩቱብ ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናወኑ። መልካም ጊዜ ይሁንላችሁ። ሻሎም።